ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ በተለያዩ የቤተ ክርስቲያናችን ጉዳዮች ላይ እንግዶችን እየጋበዝን የተለያዩ ሀሳቦችን እየሰጡ እያካፈሉ ነው የሚገኙት። ለዛሬም የኦርቶዶክሳውያን የስነ ልቦና ውቅር ላይ እና አሁን ያለንበት የስነ ልቦና ጥንካሬ እንዲሁም ደግሞ ቀጣይ መደረግ ያለባቸውን ጉዳዮች ለመነጋገር ከዲያቆን ዶክተር ዳዊት ወንድማገኝ የአዲስ አበባ ዩኒቨርሲቲ የስነ አእምሮ ትምህርት ክፍል ተባባሪ ፕሮፌሰር እና ከአርክቴክት ዮሐንስ መኮንን በቤተክርስቲያናችን ጉዳይ በብዙ የሚታገሉ ወንድማችን ናቸው። ከነሱ ጋር ከወንድሞቻችን ጋር ቆይታ ለማድረግ ነው ዛሬ የተገናኘ ነው። እንግዶቼ እንኳን ደህና መጣችሁ። ዶክተር ከእርስዎ ልጀምር ጥያቄውን እና እንግዲህ ቤተክርስቲያናችን ለሀገር ብዙ አስተዋጽኦ አደረገች እያልን እንናገራለን። ቤተክርስቲያኗ በራሷ ደግሞ የተገነባችበት የቆመችበት አስተምህሮ አላት። እንደው ለልጆቿ ለምእመናን ምን አተረፈች? ጠንካራ ስነ ልቦና ከመገንባት አንጻር ምን አይነት ምእመናን ናቸው ያሉን የሚለውን እስኪ እናንሳ።
አመሰግናለሁ። ከባድ ጥያቄ የጠየቅሽኝ። የኢትዮጵያ ቤተክርስቲያን ስንል ቤተክርስቲያኗ አለች ተቋሙ ቤተክርስቲያን፣ ከዛ ምዕመናን አለ እና የኢትዮጵያ ቤተክርስቲያን ደግሞ የራሷ ታሪክ አላት። ያ ታሪክ ደግሞ በአንድ ወይ በሌላ መልክ ከኢትዮጵያ ሀገረ መንግስት ጋር ከኢትዮጵያ ከምንለው ሀገር ጋር የተያያዘና የተቆራኘ ረጅም ጊዜ ታሪክ አለ። በዚህ ምክንያት እንደ አንድ ሃይማኖት ተቋም ብቻ ተወስዳ የምትታይ አይደለችም፣ ሆና የማታውቅም እንደዛ። በአንድም በሌላ መልክም ደግሞ በሚፈጠሩ ማህበራዊ ክንዋኔዎች ውስጥ፣ ፖለቲካ ክንዋኔዎች ውስጥ በበጎም በጎም ባልሆነ መንገድ ተሳትፏ ሊነጠል የማይችል ሆነ የቆየች ቤተክርስቲያን። በዚህ ቤተክርስቲያን ውስጥ እንግዲህ ቤተክርስቲያኗ ስንል ከዛ ግን ግዑዝ ይሆናል አይደለ? ስናወራ በኋላ ሰዎቹ ናቸው የኦርቶዶክስ እምነት ተከታይ የሆኑ ሰዎች ምዕመናን፣ ከዛ እኛ ማለት ነው። በመጀመሪያ ምናልባት ማሳወቅ የሚያስፈልገው እንግዲህ ሃይማኖታችን የሚታወቀው ኦርቶዶክስ ነኝ፣ ግን ደግሞ ዲያቆንም ስለሆንኩ ወገንተኝነት ሊኖረኝ እንደሚችል ግልጽ ነው። የምናገራቸው ነገሮች በተቻለ መጠን የምላቸው ነገሮች በአጠቃላይ ካለው አስተሳሰብ ጋር መሄዱ እንጂ በእኔ በግል ባለኝ ወገንተኝነት ምክንያት የሚመጡ አይደሉም።
የተሰራንበትም የቤተክርስቲያኑ አስተምህሮ ስለሆነ
እሱ ስላለ ከዛ ተነጥሎ መውጣት አይቻልም እና ሰዎች እሱ መረዳት ይኖርባቸዋል ሁልጊዜ። በተቻለ መጠን ደግሞ ግን ሚዛናዊ ለመሆን ይሞከራል።
ሳይንሱ
ሳይንሱን እንትን እያልን ስለሆነ የምንሄደው እና የሰው ልጅ ስነ ልቦና ስንል ለአንድ ከአካባቢው ለሚመጣ መቀስቀስ የምንሰጠው ምላሽ እና ድግግም የሆነ ምላሾችን ነው ይመለከታል። ስለዚህ የኢትዮጵያ ቤተክርስቲያን በረጅም የኢትዮጵያ ታሪክ ውስጥ አብራ የዘለቀች በመሆኗ በሀገሪቷና በሀገሪቷ ላይ ያሉ ሰዎች በቤተክርስቲያኗ ላይ ለሚያነሱት ምንም አይነት ድርጊቶች የተለያየ ምላሾችን እንሰጣለን። ስነ ልቦና ማለት እሱ ነው። ስለዚህ ወጥ ነገር ሊሆን አይችልም ማለት ነው። ቋሚ የሆነ የኦርቶዶክስ ስነ ልቦና እንደዚህ የሚባል ነገር ሊኖር አይችልም። ሁሌ የኢትዮጵያዊ ስነ ልቦና ሊኖር አይችልም። ሊኖር የማይችልበት ምክንያት ነው ከጊዜ ጋር እና በአካባቢው እንደሚፈጠረው አካባቢያዊ ሁኔታ የምንሰጠው ምላሽ ስለሆነ ማለት ነው። ስለዚህ በእኛ ቤተክርስቲያን ታሪክ ወደኋላ ሄደን ስናይ በተለያዩ የታሪክ አጋጣሚዎች ከህብረተሰቡ ከቤተክርስቲያን ጋር ባለው ግንኙነት ላይ የሚመጡ ምላሽ እንድንሰጥ የሚያስገድዱን ገጠመኞች አሉ። ለምሳሌ ጦርነት ቢመጣ እንዴት ይመልሳሉ? ለምሳሌ ሀገርን የማቋቋም ሂደት ቢመጣ እንዴት ይመልሳሉ? እና በዛ ምክንያት ምላሻችን በተለያየ ጊዜ የተለያየ ስለሚሆን ይሄ ነው ስነ ልቦናችን ለማለት ይቸግር ይሆናል። ግን ወጡ ነገር ምንድን ነው? በዚህ ሁሉ ጊዜ ደግሞ ወጡ ነገር ምንድን ነው ብለን ስናስብ ለረጅም ዘመናት በብዛትም በመቆጠርም ከፍተኛው ሚና የያዘ ቤተክርስቲያን ስለነበረ ምዕመናኑ ያንን መውረሳቸው አይቀርም። ስለዚህ ከፍ ካለው ይሄ እንግዲህ ሰዎች በሌላ እንዳይተረጉሙት በዛ ካለውና ተጽዕኖ ሊፈጥር ከሚችለው በታሪክ አጋጣሚ እንበለው በብዛት እንበለው፣ ምክንያቱም ብዛት የሚፈጥረው አጋጣሚዎች ስላሉ በዛ ምክንያት ብዙዎቹ ድርጊቶች እኔ የማስተውለው ማለት የምንሰጣቸው ምላሾች በሁለት መልክ ማየት ይቻላል። አንደኛ የቤተ ክርስቲያኗ አመራሮች፣ አባቶች፣ እናቶች የሚሰጡት ምላሽ እና ተከታዮች የሚያደርጉት በአደረጃጀቱ በአወቃቀሩ እንትን አለ፣ ምንድን ነው የሆነ አለው፣ የላይና የበታች አለው።
ተቋማዊ hierarchy
የላይና የበታችነት ስላለው በተፈጥሮ ካለው የክርስትና አስተምህሮ ጋር ለትህትና የተመቸ ነው። ለትህትና የተመቸ ስለሆነ ከላይ የሚመጣላቸው ምዕመናን አባቶች የሚሉትን ነገር በትህትና ተቀብሎ የማድረግ ስነ ልቦናን አዳብረዋል። ተቀብሎ የማድረግ ስነ ልቦና አዳብረዋል። በዚህ ምክንያት በተለያዩ ጊዜ ግጭቶች በሚመጡ ጊዜ ግለው ምዕመናንን አውጥተው ሲያጋጯቸው አናስተውልም። ምክንያቱም የሰከነ በእድሜ የበለጸገ በእውቀት የበለጸገ ታሪክ ያላቸው ሰዎች ስለሚመሩት እና ለዛ ደግሞ የተሰጠ አወቃቀር ስላለው ሰዎች ያን ተቀብለው ይመልሳሉ። ስለዚህ ለመዋቅሩ ተገዥነት አለ።
ተገዢ ናቸው ለመዋቅሩ።
ለመዋቅሩ ያለው ያ ተገዥነት ምላሽ አሰጣጣችንን ይመልሰዋል። ስለዚህ እንደ ስሜታችን አንመልስም ማለት ነው። እንደ ስሜታችን አንመልስም። የምንመልሰው ለነገሩ ሊሰጥ ይገባዋል ተብሎ እንደታመነበት አመላለስ ተከትሎ በመሄድ ነው የሚሆነው። ያ ሰዎች በጣም ሊረዱት ይገባል። ሁለተኛ ግን ከዚሁ ጋር በተያያዘ በትህትና መመለስ እንዳለው ነው። በሁለተኛ ደረጃ ስክነት አለው። ሁል ጊዜ ስክነት አለው። በጋለ ጊዜ የሚግል አይነት ታሪኮቹ ላይ ሁሉ ተመልሰን ኢትዮጵያ ቤተክርስቲያን ላይ የደረሱ መጥፎ የሚባሉትን አጋጣሚዎች ወስደን ስናይ ስክነት ያለው ምላሽ ይመጣል እና ያንንም የመልመድ ስላለ ችኩልነት አይታይበትም፣ ግብታዊነት አይታይበትም። ደረሰ የሚባለው ነገር ምንም አስጨናቂና አስደንጋጭ ቢሆንም እንኳን ሰዎች የመቆየትና የረጋ ማለትን የባህሪ ምላሽ ያዳበሩ ይመስለኛል። እና አንደኛው መገለጫ እሱ ነው። ሌላው ግን እንግዲህ ለእኔ ብዙ የሚያምታታ ነገር ስላለው ማስረጃ ያጣሁለት ነገር በእኔ አስተሳሰብ የኢትዮጵያ ቤተክርስቲያን የመጫን ወይ ኢትዮጵያ ኦርቶዶክስ አማኞች ሌላውን የመጫን ሌላውን የመግፋት ባህሪያት የሏቸውም። አይተንም አናውቅም። በታሪካችን እንደኔ ሁኑ፣ እንደዚህ ሁኑ፣ እንደዚህ አድርጉ፣ እኔ እንደዚህ የሚል ነገር የላቸውም። እሱም በተመሳሳይ ካለው የመዋቅር በሚፈሰው መሰረት የራስን ይዞ መሄድ፣ ሌላውን መቀበል፣ ከሌላው ጋር አብሮ መኖር፣ ሌላውን አለመጫን የሚሉት አስተሳሰቦች አብሮ ያሉ ስለሆነ አንዳንድ እንደዛ የሚቀርቡ ወቀሳዎች አሉ። ማለት እኛ ብቻ ነን፣ እኛ እንምራ ነው፣ እኛ እናድርግ፣ ያለ እኛ አይሆንም ይላል። በኋላ ላይ እንመጣበታለን፣ ከየት ይመጣሉ እነዚህ ነገሮች የሚሆን ግን ለዛ የሚሆን ከውስጡ ሆኜ ሳየው እንደዛ አይነት ነገር አይታየኝም። እና ድሮ እኛ ቤተክርስቲያን ስናድግ ስንማር ለምሳሌ ስብከት አለ፣ ቤተክርስቲያን ስብከት እንማራለን እንጂ ሌላ ሰው ሄዶ መስበክ አንማርም። ለምሳሌ በእኛ ቤተክርስቲያን መዋቅር ውስጥ እሱ የለም፣ እንደዚህ አይነት ነገሮች የሉም። እና ይሄ ትቶት የሚሄደው ነገር አለ። ለየሰው የራሱን እንዲይዝ የራሱን ደግሞ እንዲያጠብቅ የሚያደርግ ነገር አለ።
ይሄ በቅብብሎሽ ይደርሳል።
በቅብብሎሽ ይደርሳል። የመጨረሻ ግን አንደኛው በጣም ከዚሁ ጋር ተያይዞ የመጣው የሚመስለኝ አሁን አሁን የማየው የስነ ልቦና አወቃቀር አካል ሊሆን ይችላል። ቸልተኝነትም አለው በምዕመናን ተሳትፏችን በባለቤትነት ሳይሆን በራሳ በውስጡ ባለ ተሳትፎ ማለት ነው። እዛ ነኝ ግን አለ አይደል በሃይማኖት ለሃይማኖት ለስርዓት መገዛትና ያንን ማድረግ ላይ ትንሽ ቸል ማለትና ቤተክርስቲያኗ ላይ እንደው ክፋት እስካልደረሰ ድረስ በግልም ቤተክርስቲያንን በመደገፍና በማሳደግ ደረጃ የእያንዳንዱ ምዕመን በቤተክርስቲያን ያለው ተሳትፎ አነስተኝነት ይስተዋልበታል። እሱ እንግዲህ በራሱ መታየት ያለው ነው እና ለምንድን ነው ምናልባትም ይሄ የመጠቃት ስሜት እና የመሳሰለው ብዙ ስላልነበረ በዛ ምክንያት የመጣ ቸልተኝነት ሊኖር ይችላል።
አመሰግናለሁ ዶክተር። እንግዲህ መምህር አሁን እሳቸው ሲያነሱ እንደነበረው የኦርቶዶክሳዊ ስነ ልቦና ብለን ለራሱ የምንለየው ነገር አይኖረንም፣ እንደ ሀገር የጋራ የምንጋራቸው ነገሮች አሉ እያሉ ነበረ። ግን ደግሞ ኦርቶዶክሳውያን ስንል ደግሞ በተለይ ለመዋቅር መገዛትን፣ ስክነትን፣ እንዲህ እንዲህ እያሉ ምሳሌ ያደረጓቸው ነገሮች ነበሩ። እንደው በእርግጥ ለመዋቅር መገዛት፣ ስክነት እንዲህ የምንላቸው ነገሮች ከሀገር ጋር የምንጋራቸው ናቸው ብቻ ናቸው ወይ የሚል ጥያቄ ላነሳ ስለሆነ ነው። አስተምህሯችን ኦርቶዶክስ መሆናችን በራሱ የሰጠን ነገር የለም ወይ?
ዶክተር አሁን እንዳነሳው በተለይ የስነ ልቦና ባለሙያ ስለሆነ I think further እንደውም በደንብ የሚያብራራው ይመስለኛል። እኔ እንደው ካነበብኳቸው የታሪክ መጽሐፍት፣ የሃይማኖት መጽሐፍት ካደግኩበት ለምሳሌ ወደኋላ መልሶ የነበር እሱ ሲያነሳ ደብረ ሊባኖስ ቆሎ ተማሪ ሆኜ በነበረበት ጊዜ ምን ነበር አስተማሪዎች የነገሩኝ ወይም central የትምህርቱ ማዕከል የምንጠነቀቅለት ጉዳይ promote የምናደርገው ምን ነበረ ብዬ ሳስብ ኦርቶዶክስ ቤተክርስቲያን ከሃይማኖት የምታልፍብኝ እነኝህን ሳስታውስ ነው። ዶክተር ፊልም ታይ እንደሆነ አላቅም፣ አንድ ፊልምን እያስታወስኩኝ ነበር። Rush Hour 2 ነው እንደዚህ አንድ ፊልም ኳላላምፑር ላይ የተሰራ ማሌዥያ፣ ጃኪ ቻን የሚባል actor ነው የሚሰራበት። በሆነ ጉዳይ ከተጣላቸው የሆነች ልጅ ለማስጣል ነው የሚዋጋው እና ምንድነው ያችን specific scene ሁልጊዜ ትመጣብኛለች። ትልልቅ treasure የሆኑ ውድ ቅርሶች የቻይና ወይም የዛ የ Middle East treasure የሆኑ ቅርሶች አሉ። ከእሱ ጋር የሚጣሉ ሰዎች እንደ ልባቸው ይተኩሱበታል ወይ ይመቱታል። እሱ ግን አንዱን vase እያዳነ እንደምን ብሎ እየተደበደበ ያቆመውና ከዛ ነው የሆነውን ሄዶ ለማቆም። እኔ ኦርቶዶክሳዊ ስነ ልቦና ብዬ ካልኩኝ በሙያው ትክክል ላልሆን እችላለሁ። የማስበው ለሀገራዊ እሴት አብዝቶ መጠንቀቅና መጨነቅ ወይ ደግሞ መከራን እንኳን ቢኖር ታግሶ ሀገርን የማቆም ስነ ልቦና አላቸው ላለሁኝ። ይሄ ከምንድን ነው የመጣው ብዬ ሳስብ ለራሴ የምሰጠው መልስ ሁለት ምክንያቶች ናቸው። አንደኛ በዘመናዊ ሳይንስ nation building ወይ ደግሞ ብሔረ መንግስት ይሉታል፣ አንዳንዴ ሀገረ መንግስት ይሉታል። ሀገረ መንግስት ሰዎች የጋራ እሴት የገነቡ ማህበረሰቦች አንድ ላይ የሚኖሩበት ሀገር ሲገነባ ዋነኛዋ አናጺ የኢትዮጵያ ቤተክርስቲያን አብራ ነበረች። ምናልባትም አሁን ከምንመዛቸው እንደ ሀገር የሚያስተሳስሩን ገመዶች መካከል አንዱ ምናልባትም በኋላ እናነሳዋለን ጥምቀትን የመሰሉ ዓለም ለምሳሌ ዩኔስኮ ሲጽፋቸው ሲመዘግባቸው inscribe ሲያደርግ የሚጠቅሳቸው ምክንያቶች ማህበረሰባዊ ትስስርን የሚያዳብሩ sense of identity ወይንም የማንነት ምልክት፣ sense of community የማህበረሰብ ስሜት ያላቸው ይላቸዋል። ስለዚህ እነኚህም በማነጽ ግንባር ቀደም ተዋናይ ነበረች። አንደኛው ሀገረ መንግስት ላይ ነው። ሁለተኛው ስርዓተ መንግስት ወይንም state building። ስርዓተ መንግስት ሰዎች እንዴት ወደ ስልጣን ይመጣሉ፣ ከስልጣን እንዴት ይሸኛሉ፣ ማህበረሰባዊ ችግር ሲገጥም እንዴት ይፈታል፣ እንዴት ያንን መፍትሄ እንዴት እንቀበላለን፣ ማን ትእዛዝ ይሰጣል፣ ማን ይቀበላል፣
በመንግስትና በህዝብ መካከል
ውሉ ማለት ነው። በዚህ ውስጥ ለምሳሌ አንድን መንግስት መንግስት የምንለው ቤተክርስቲያኒቱ ቅባ ክህነት ስትሰጠው ወይንም ordination ነው አይደለ? Recognition ትሰጠዋለች፣ ለመንግስት recognition ትሰጣለች ቤተክርስቲያን የነበረውን ስናየው። ስለዚህ ስነ ልቦናውን ሳስብ ኢትዮጵያ ብትፈልግ ትፍረስ የሚል ሰው ቢመጣ no no አትፈርስም ብሎ ከሚቆሙ መካከል እኔ ኦርቶዶክሳውያን ናቸው ቀዳሚ ናቸው እላለሁ። ለምን ብዬ ሳስብ እንደው ሀገሪቱን በ verbal ተፈራርመን ስለተረከብናት አይደለም፣ የተለየ burden ም ስላለብን አይደለም። ግን የሀገሪቱን እሴት ከገነቡ በርካቶቹ ሀገራዊ እሴቶቻችን አብዛኛው የሚመነጩት ከእምነቱ፣ ምክንያቱም ቅድም እንዳነሳ ነው የመንፈሳዊ እሴት ብቻ አይደለም ውስጣቸው እንደ ማህበረሰብ የምንጋራቸው በርካታ ማህበረሰባዊ እሴቶቻችን ከዛ ውስጥ ፈልቀዋል። አብረው የሚያኖሩን፣ ታላቅና ታናሽ የሚያከባብሩን፣ የተጣሉ የምናስታርቅባቸው፣ ያሉን የጎደሉንን ካለው የምንካፈልባቸው እነኚህ ሁሉ እሴቶች ሃይማኖታዊ መልክ አላቸው። ከዚህ የተነሳ ኦርቶዶክሳዊ ስነ ልቦና ብዬ ሳስብ ቅድም ዶክተር የጠቀሳቸው ስክነት ለምንድን ነው እሱ ብዬ ሳስብ የንስሐ አባቴ እየመከረኝ ነው ያደግኩት። የንስሐ አባታችን እኛ ቤት መጥተው የመከሩን እንዴት behave ማድረግ እንዳለብን እንደ ቤተሰብ። ከዛ በግለሰብ ደረጃ ደግሞ counselor ኣችን የንስሐ አባታችን ነው። የንስሐ አባታችንን የመስማት ከሱ ሕግና ትእዛዝ ያለመውጣት፣ አንድ ሳምንት ጹም፣ አንድ ወር ጹም እኮ ሲለን accept አድርገን እንጾማለን። ስገድ ብሎ እኮ አዞን ሰግደናል። ስለዚህ እንደዚህ አይነት ማህበረሰባዊ ቀውሶች በሚፈጠሩ ጊዜ react የሚደረገው ተፈጥሯዊ ያለ ልክ ሰው ሰው በመሆኑ መጠቃትና በደልን መቋቋም ሲያቅተው react የሚያደርግበት መንገድ አለ። ከሱ ሁሉ ጋርም የሚያበጁለት እነኛ አይነት እሴቶች ናቸው ላለው ልክ ሰሞኑን በነበረው እንደ ማሳያ ከሆነን አንድ ችግር ሲፈጠር እንደዚህ አይነት ለዛውም ወጣት ግልበጥ ብሎ ለዛውም አንድ ላይ ነን ብሎ በሚያስብበት ጊዜ በጣም ትልቅ የከበረውን treasure ይዞ ታቦት ይዞ በነበረበት ጊዜ intimidated ሲሆን ወይንም ሲጨነቅ መውጫው ምንድን ነው? እሱ react ያደርግ ነበር፣ ይጣላ ነበር። ግን እንደሱ አይደለም የሚያደርገው አይደለ? ተመለሰው ቀራንዮ ሄዱ። ለምን ስል ከፊት እየሄዱ ያሉት እኮ ሽማግሌዎቹ ካህናት ናቸው። ኑ በቃ አሉ። ካህናቶቹ ሄዱ።
ሁሉም እንጂ በሌላ ሀገር ቢሆን ይሄ ነበረው የሚሆነው፣ በሌሎች ማህበረሰብ ውስጥ ይሄ ነበረው የምናየው። እሱ ብቻ አይደለም። ስክነት ሲልሽ ማህበረሰባዊ ግጭት ከተፈጠረ በኋላ የተጠቃ የሚመስለው ቡድን ይሄድና ኃይል አሰባስቦ ይመጣል። ዱላ ድንጋይ ይዞ ይመጣል። ተማክሮ ይመጣል። በነጋታው የሆነው ምንድን ነው እሱ ስትይ አሁንም ስክነቱን ነው የሚያሳየን። ሄዶ ኃይል አሰባስቦ አይደለም የመጣው እኮ፣ still ስክን ብሎ ወደ ነበረው የመመለስ አለና ሳስበው ቅድም ያልኩሽን አይነት እጅግ ውድ የሆነውን ሀብትሽን የመጠበቅ የመንከባከብ ስነ ልቦና፣ ሀገርን የመጠበቅ ስነ ልቦና ይሄ ይታያል። ከዛ በላይ ግን ቅድም ያለሽ ኦርቶዶክሳውያን ከስብከት ከጉባኤ በኋላ ጥሩ ነጥብ inspire ስላደረገኝ ነው። የሚሽነሪ አይነት ሄዶ በቃ አንተ ተሳስተሃል ና እያለ አትይም። ከዛ ሁሉም ወደ ራሱ ነው የሚመለከተው። ከትምህርቱ በኋላ ወይ ወደ ጾሙ፣ ወደ ጸሎቱ፣ ወደ ስግደቱ ይሄዳል እንጂ ሌላውን ሃይማኖት ተከታይ ሌላውን ማህበረሰብ የግድና እኛ ድንኳን ውስጥ ግባ እያለ ሲጎትት ወይንም intimidate ሲያደርግ ሲያበሳጭ አናይም። እና ይሄ ሁሉ ከትምህርቱ የሚመነጭ ከስርዓቱ የሚመነጭ ይመስለኛል። እና እንደው ያንን ነው
ዋጋን ማወቅ ይሆን?
አዎ፣ አንድ ስታነሳው መምህር ያስታወስከኝ ቤተክርስቲያን ስንማር የኢትዮጵያ ቤተክርስቲያን ታሪክ ስንማር የሟቹ አባታችን አቡነ ጎርጎርዮስ መጽሐፎችን ስንማር ሁሌ አሁን ሁሌ ለልጆቼም ለማንም የኢትዮጵያ ቤተክርስቲያን ጥንታዊት ናት፣ ታሪካዊት ናት፣ ብሔራዊት ናት ተብለን እንማራለን። አሁን ማለት አሁን ባለኝ እውቀት ስለ ሀገረ መንግስት ምናምን ባለኝ እውቀት የቱ ጋር ሊኖር እንደሚችል ግልጽ ነው።
ሌላ ሊኖር ይችላል።
ግን አሁን ቅድም ያልከው ኢትዮጵያ ትፍረስ ሲባል ከፊት መጥቼ እኔ የምቆመው ከየት ነው ብትለኝ ያ ስሜት የመጣው ከዛ የመጣ ነው።
የተሰራበት መዋቅር እሱ ነው።
ያ ማለት ሌላው ሰው መብት የለውም ከማለት አይደለም፣ ወይም ሌላው ሰው የሌላው ሰው ሃይማኖት ብሔራዊ መሆን አይችልም ከማለትም አይደለም።
መብት የለውም ከማለት አይደለም።
ማለት ከሃይማኖትም ላይሆን ይችላል። ግን እኔ እንደዛ ብዬ እንዳምን እንደ አንድ ኢትዮጵያዊ የሆንኩት በዛ ምክንያት ነው። ለሁሉም ኦርቶዶክስ በዛ መልክ የሚገለጽ ይመስለኛል። እና ስታነሳው ትዝ ስላለኝ ነው ማለት ሳታስበው ማንነት አብሮ የተቀረጸ የተቀረጸ ሲመጣ በኋላ ነኝ ሆነ የምታገኘው ነገር እንዴት ሆነ ብለህ እንደዚህ ስታስብ ታገኘዋለህ። እና ያ አስተዋጽኦ አላት።
በኋላ ሌላ ጥያቄ አመጣለሁኝ። ይሄ ነገር ላይ ይሄኛው ማንነታችን ላይ አሁን አሁን ጥያቄ የሚያነሱ ኦርቶዶክሳውያን ራሳቸው ስላሉ ለምን እንዲሆን ለምን አንነሳም ለምን እንደዚህ የሚል የሚያነሱ ስላሉ በኋላ አመጣዋለሁ መነሻው ምንድን ነው ወደሚል። ዶክተር ወደ አንተ ልመለስና እንግዲህ በዚህ መንገድ ተሰራን፣ በዚህ መንገድ አለን። ጥቃቶች ግን በተለያየ መንገድ አሉ። አንዳንዴ በሰው ሕይወት በማጥፋት ይገለጻሉ። ሌሎቹ በአካላዊ ጉዳት፣ ስነልቦናዊ ጉዳቱ አለ፣ የይዞታ ነጠቃው አለ እና እንዲህ እንዲህ አይነት ጉዳዮች ይሄን አለን የምንለውን ጠንካራ ስነ ልቦና አይሸረሽሩትም ወይ? አስተዋጽኦአቸውን እንዴት እንገልጸዋለን?
ይሸረሽሩታል ማለት አጭሩ መልስ እሱ ነው። ረጅም መልስ አለው። ረጅሙ መልስ እንግዲህ እንዴት ነው የምንረዳው ነው። ምን ያመጣል? ምን አይነት የስነ ልቦና ጫና ያመጣል? የመድሎ አይደለ እንግዲህ መድሎ ነው አለ መገፋት፣ መድሎ፣ መገለል እንደዚህ እንደዚህ የሚሉት ነገሮች ምን ያመጣሉ ብለን ነው የምንነሳው። ከዛ ያ በሃይማኖትም ይሁን በሌላ ምክንያት ቢሆን መገለል ሲሆን የሚያስከትለው ነገር ወደ ሃይማኖትም የሚገለበጥ ነው የሚሆነው። እና ምንም አይነት የመገፋት የመበደል ስሜት እና ድርጊቶች በተለያየ ምክንያት ሰዎች ላይ ስነ ልቦናዊ ተጽዕኖ ያመጣሉ። አንደኛ ለምሳሌ የሚደረገው የሚከናወነው የመገፋት የመበደል ድርጊት ድንገቴና አንድ ነው ወይስ የተቀነባበረና ሁሉም ቦታ ያለ ለረጅም ጊዜ የቆየ ነው የሚለው ሰዎች እንዴት እንደሚመልሱ ይወስነዋል። ማለት ለድንገቴ ነገር አጋጣሚ የተፈጠረ ነው ሲሆንና አይ ሁሌ ያለ በፍላጎት የሚሆን ይመስላል ብለው ሲያስቡ የሚመልሱበት መንገድም የሚሰማቸውም ስሜት የተለያየ ይሆናል። አንደኛው እሱ ነው። ሁለተኛ የመገፋት ስሜቱ ከማንነት ጋር የተያያዘ በሚሆን ስበት ወይ እንዲህ በመሆኔ ነው ብለው ሰዎች በሚያስቡበት ሁኔታ የተፈጠረ ከሆነ የበለጠ ለተለያዩ የስነ ልቦና ሁኔታዎች ሊያጋልጥ ይችላል። ይሄ ከምን ይመነጫል ብለን ስንጠይቅ እንግዲህ የቡድን ባህሪን መረዳት ያስፈልጋል። ዞሮ ዞሮ ሃይማኖት የቡድን አይነት ነው አይደለ? ኦርቶዶክስ ኦርቶዶክስ ይሆናል፣ ኦርቶዶክስ ያልሆኑ አሉ። እስላም ስንል እስላም ይሆናል፣ እስላም ያልሆኑ አሉ። ከቡድን በየእምነቱ ከቡድን አወቃቀሮች ውስጥ የመጀመሪያ ደረጃ ቡድን የምንለው ቤተሰብ እንደዚህ፣ ሁለተኛ ደረጃ የምንለው ትምህርት ቤት ምን የምናገኘው፣ ስብስብ የምንለው ለምሳሌ ሰልፍ ስንወጣ በተለያየ ምክንያት ሁሉም ሰው ተሰብስቦ ይሄዳል፣ ግን በኋላ ላይ ተበትኖ ይሄዳል የሚሄድ። በአራተኛ ደረጃ ግን ወጥ የሆነ እንትን ያለው ገደብ ያለው ስርዓት ያለው በዛ ውስጥ ያ እንደዛ በደንብ የሚመራ ስንል ሃይማኖት የመሳሰለው ነገር እዛ ውስጥ ይገባል።
በህግ ደንብ የሚመራ
እንደዛ አይነት ቡድን ነው። በቡድኖች መካከል ሁል ጊዜ ውጥረት ይኖራል። በውስጥና ውጭ ባለው ቡድን ማለት ነው። አንደኛው ውጭ የሚሆነው ይሄ ደግሞ ከምን ከምን ይመጣል ብለን ስናስብ አንደኛው መነሻ ከኔ ቡድን ውጪ ከሆነ ሰው ጋር ግንኙነት ውስጥ ብገባ፣ ምንም አይነት interactions ውስጥ ብገባ መጥፎ ነገር ሊደርስብኝ ይችላል የሚል ስጋት የቡድኑን የውስጥ ባህሪ ይወስነዋል። አሁን እንግዲህ መላምት ነው የምናወራው፣ ስጋቱን የውስጡን ባህሪ የሚወስነው። ይሄ ስጋት ከምን ይመነጫል ብለን አንደኛው ከሌሎች ጋር በመቀላቀሌ ራሴን እንደው የሚያሳፍር ሁኔታ ውስጥ ልከት እችላለሁ ወይ እኔ ራሴው ማለት ነው። ሁለተኛ በመቀላቀሌ አደጋ ሊደርስብኝ፣ ጥቃት ሊደርስብኝ ይችላል ወይ፣ ምን ምን አይነት ጥቃት የሚለው እናየዋለን። ሶስተኛ ጥቃት ባይደርስብኝም እኔም እንትን ባልል የሚያሳፍር ሁኔታ ውስጥ የሚያሳፍረኝ ነገር ባይኖርም ያኛው ቡድን በምን ያየኝ ይሆን? እንዴት ነው ድርጊቴን እንዴት ነው የሚያየው? በመጫን ያየዋል፣ በምና በዚያ ያየዋል፣ በዚያ ያየዋል በሚል። አራተኛ ግን እኔው ውስጥ ራሱ በእኔ ውስጥ ያሉ ሰዎች ባለኝ ግንኙነት ምክንያት ላልተፈለገ ወቀሳ እዳረግ ይሆን ወይ የሚሉ እነዚህ ሁሉ አስተሳሰቦች በ group ውስጥ ያለውን ሰው ከሌላው እንዳይቀላቀል ያደርገዋል። ይሄ እንግዲህ አሁን ስለ ኦርቶዶክስ እያወራ ገና እዛ ጋር አልደረስንም። ሳይንሱን ነው እያወራን ያለ ነው። ስለዚህ ሁለት group ኦች፣ ሁለት ቡድኖች እንዲህ ሲሆኑ በሁለታቸው መካከል ምን ይፈጠራል? ፍርሃት ይፈጠራል። ሁለቱም የፈራ ነው የሚሆነው። ያን ሃይማኖትና አንድ ሃይማኖት ቢሆን ሁለቱም የፈራ ውስጡ ያሉ ሰዎች ስለፈሩ አይቀላቀሉ። ስለፈሩ በማይቀላቀሉበት ጊዜ ግን በጋራም አብረው የሚቆዩበት አካባቢያዊ ሁኔታዎች ስላሉ፣ ማለት የምንኖረው አንድ ዓለም ላይ ስለሆነ፣ በዛ ላይ ያለውን የሀብት የምን ክፍፍል ላይ ያኛው ያጠቃኛል ይህም ያጠቃኛል የሚለው ፍርሃት በተወሰነ መልክ መገፋፋትን ሊፈጥር ይችላል። በሁለት group ኦች መካከል የጋራ ጉዳዮች ላይ መገፋፋት ይሄንንም በሚል መገፋፋት ሊፈጠር ይችላል። ይሄ እንግዲህ አሁን መላምቱ ላይ ነው ያለ ነው። ይሄ ምን ስጋትን ይፈጥራል ብለን ስናስብ አንደኛ የሚፈጥረው ስጋት የተቀናጀ ጉዳት፣ ሌላው group ጥቃት ያደርስብኛል የሚል የጭንቀትና የፍርሃት ስሜቶችን ይፈጥራል። ይሄ ደግሞ በምን ምክንያት ይከሰታል ብለን ስንጠይቅ ተጋላጭ ነኝ ብሎ ያስባል። ይሄ ተጋላጭነት ደግሞ በምን ምክንያት ይከሰታል ብለን ስናስብ አንደኛ እውነተኛ የሆኑ ተጋላጭነቶች ይስተዋላሉ። እውነተኛ የሆኑ ተጋላጭነቶች በምሳሌ ወደ ቤተክርስቲያን ስንመልሰው ግልጽ ይሆናል። ሁለተኛ በምልክቶች ማለት ግልጽ ያልሆነ ግን ምልክት ላይ ብቻ ያሉ። ሶስተኛ በስያሜዎች ሊገለጽ ይችላል፣ የስጋት አይነቶቹ የሚመጡበት ማለት ነው። ስለዚህ አሁን የእኛን ቤተክርስቲያን እንውሰድ። ለምሳሌ የእኛ ቤተክርስቲያን እንውሰድና የእኛ ቤተክርስቲያን በኢትዮጵያ ታሪክ ያላት ቦታ አለ፣ አስተዋጽኦ አለ። በታሪክም አሁንም ያላት ቦታ አለ። ይሄ ቦታ አለ፣ ይሄን ቦታ ይዛለች። ይሄንን ያላትን ቦታ ይዛ ከሌሎች ጋር ባላት ግንኙነት እና ሌሎች ደግሞ በየራሳቸው ታሪክ ባላቸው ግንኙነት በሁለቱ መካከል መፈራራት ሊኖር ይችላል። ይሄን ምንም ልናደርገው አንችልም። ማለት ተፈጥሯዊ ስለሆነ በግሩፖች መካከል መፈራራት ተፈጥሯዊ ስለሆነ ማለት ነው። ግን እየተፈጠረ ያለው ነገር ምንድን ነው? ስጋት ለምን ተፈጠረ ብለን ስናስብ እውነተኛ የሆኑ በልምዳችን ያየናቸው የጥቃት ሁኔታዎች አሉ ወይ? ለምሳሌ የቤተ ክርስቲያናት መቃጠል እንበል ወይ መጎዳት፣ የምዕመናን መሰደድ፣ መንገላታት፣ የካህናት መታሰር የመሳሰሉ በአይናችን የምናየው ነገር ነው፣ እየሆነ ያለ ነገር ነው። ወይም ደግሞ ባለው የኢኮኖሚ የምንበለው የፖለቲካ መዋቅር ውስጥ የመገፋት፣ ቦታ ያለማግኘት፣ ያለመወከል የመሳሰሉ ነገሮች አንድም አዲስ ናቸው ለእኛ ቤተክርስቲያን፣ ምክንያቱም የመጣችበት ታሪክ እንደዛ ስላልሆነ፣ ሁለተኛም ግን ያልተለመደ በመሆኑ እንዴትም እንደምንመልስ አናውቅም። ስለዚህ በእውነቱ ስጋት ያየ ነው የሚያሰጋ ነገር አለ።
እንትና ለማድረግ ማስተዋጽኦ ያደርግ ይሆን ዶክተር? በታሪክ አጋጣሚ ሊሆን ይችላል። እንደዚህ አልሆንም ብሎ መጠበቅ ራሱ
አዎ እኮ እሱ ጋር ልመጣ። ከዛ ቀጥሎ ያለው ምልክቶች፣ በምልክቶች ላይ ለምሳሌ አሁን በባንዲራ ብዙ የሚነሳው ውዝግብ አለ። ባንዲራ ምልክት ነው አይደለ? የአንድን ምንም አይነት እኔ ነኝ የምለውን ነገር እሴት አይደለ ታሪክ ይወክልኛል የምለው የኔ ነው ማለት እኔ አንድ ባንዲራ ቢይዝ እኔ ያለኝን ነገር ነው የምወክለው። ምልክቶቹ ላይ ይወክሉኛል ያለው ነገር ላይ ሊሆን ይችላል። ሁለተኛው ጥቃት። ሶስተኛው ግን እንዳልኩት እነዚህ አሉታዊ የሆኑ መገለጫዎችና ስያሜዎች፣ ለምሳሌ የኢትዮጵያ ቤተክርስቲያን በኢትዮጵያ ውስጥ አህዳዊ አመለካከት አላት። በኢትዮጵያ ታሪክ ውስጥ ለጭቆና አስተዋጽኦ አድርጋለች፣ ለአንድ ብሔር ውክልና አድርጋለች የሚሉት ነገሮች በአግባቡ ሳይፈተሹና ሳይተነተኑ ማለት ነው። በአግባቡ ብንፈትሽና ብንተነትናቸው በአብዛኛው ምክንያትና እንትን ላይሆኑ ይችላሉ።
ማስረጃ የሚቀርብባቸው ላይ
እንትንም ይላል ሁለት ነገሮችን መለየት፣ አንድ ነገር ሲከሰት በአንድ ምክንያት አሁን ለምሳሌ ብዙ የተማሩ ሰዎች ከአንድ ወገን ቢመጡ ብለን ስናስብ ያ የሆነበት ምክንያት ሊኖር ይችላል። እሱም በአንድ ይሄ ብቻ ነው ብለን ግን አንድ ምክንያት ልናወጣነት አንችልም። ብዙ ምክንያቶች ሊኖሩ ይችላል። በዚህ ምክንያት አሉታዊ የሆኑ ስያሜዎችን ይዛለች። ይሄ ከውጭም ባሉ አካላት ላይ በውስጧም መሸሽና የእርስ በርስ ግንኙነትን ያስቀራል። ግን ተጨማሪው ችግር ምንድን ነው ለእኛ ስናይ አሁን እያወራን ያለነው ተመሳሳይ ቡድኖች ብለን ነው አይደለ? አሁን በኢትዮጵያ ሁኔታ በሃይማኖቶች መካከል ግጭት የለም። ሁለት ሃይማኖት ተነስቶ የሃይማኖት የኛውን ሃይማኖት ያኛው የሚል ነገር አይታየኝም። ቢያንስ ለእኔ እንደዚህ ፊት ለፊት የወጣ የሃይማኖቶች ግብግብ ያለ አይመስልም።
ቢኖር በየቀኑ ግጭት እንሰማለን።
ቢኖር በየቀኑ ግጭት እንሰማ ነበር። አሁን ግን የሚመስለው ይሄ የሃይማኖት group ነው፣ በዚህ በዚህ ምክንያት የመጠቃት ስሜት በእኛ ቤተክርስቲያን ላይ ተፈጥሯል፣ ሊፈጠር የሚገባል ምክንያቶች ስላሉ፣ ግን የሚመስለው ጥቃቱ ግን በሌላ ቡድን ነው የሚመስለው፣ political ነው የሚመስለው፣ በሶስተኛ ነው የሚመስለው። ይሄ በጣም ያልተለመደ ነው። ብዙ ጥናቶችን ለማየት ስሞክር የሚያየው ለምሳሌ በሃይማኖት ምክንያት ጥቃት ደርሶብሃል ወይ፣ የሃይማኖት ግልጽ የሆነ የሃይማኖት ጥቃት የሚለውን በሌላ ሃይማኖት ለምሳሌ ሙስሊም ሆነ በክርስትና፣ ክርስቲያን ሆነ በሌላ ሃይማኖት በሌላ group ደርሶብሃል የሚል ብዙ ጥናቶች አሉ። እሱን ተከትሎ ብዙ የስነ ልቦና ውጤቶች ይገለጻሉ። እሱ ላይ ብዙ ብዙ ችግር ብዙ እውቀት አለን እዛ ላይ ምንም ጥርጥር የለም። አሁን ግን የምናየው ሃይማኖትን ከሃይማኖት ውጪ በሆኑ ኃይሎች የመጠቀም አዝማሚያ ነው የምናየው የሚመስለው። እንግዲህ አሁን ግምት ነው እየተናገረ እንደዛ ነው የሚመስለው እና ዞሮ ዞሮ ግን ምን ስንል ይሄ ሁሉ ሆኖ እንመለስበታለን። ይሄኛው ይሄ ሁሉ ሆኖ ግን ምን ይፈጥራል ከተባለ ከባድ የሆነ ጭንቀት ይፈጥራል። ከባድ የሆነ ጭንቀት ይፈጥራል። አንድ ሁለተኛ ምን ይፈጥራል? መሰብሰብን ይፈጥራል። ወደ ውስጥ መሰብሰብን ይፈጥራል እና ወደ group መሰባሰብን ይፈጥራል። ያ ማህበራዊ ለውጥ ለማምጣትም አብሮ ለመኖርም የሚጠቅም አይሆንም። ስለዚህ ይሄንን ሰዎች በጣም ሊያስተውሉት የሚገባ ነገር እሱ ነው። ጥቃት ከውጭ በደረሰበት ቁጥር አንድ ቡድን ወደ ውስጡ መሰባሰቡ አይቀርም። ጥቃቱን ለመመከት የምንበለው ወይም ደግሞ በውስጡ የተሻለ ደህንነት የሚሰማው አጠገብ ያለው ሰው አይጎዳኝም ብሎ እስካሰበ ድረስ ስለሚሆን ወደ ውስጡ ይሰበሰባል።
ደህንነት የሚሰማው
ማን ብሎ ሌሎች የሚመስሉትን ፍለጋ።
የሚመስሉትን ፍለጋ መሰባሰቡ አይቀርም። ይሄ በሚሆንበት ጊዜ አጠቃላይ ማህበራዊ ሁኔታዎችን ስናይ ግን በዛ ውስጥ መሰባበሮች፣ መከፋፈሎች፣ መላቀቆች ይፈጠራሉ እና ይሄንን በጣም አተኩሮ ማስተዋል የሚፈልግ ይመስለኛል።
ተመልካቾቻችን ከዲያቆን ዶክተር ዳዊት ወንድማገኝና ከአርክቴክት ዮሐንስ መኮንን ጋር እያደረግን ያለነው ቆይታ አሁንም እንደቀጠለ ነው። አብራችሁን ቆዩ። እንደው መምህር ወደ እርስዎ ስመጣ እንደው አሁን በእሳቸው የተገለጸውን የተረዳ ምዕመን ነው ያለን? እኔ እንደው እኔና እርስዎን እሳቸውን ጨምሮ በዛ ደረጃ ነው ያለነው አሁን እኛ።
ብዙ አይመስለኝም። የማይመስለኝ እኔ ከዚህ በሌሎቹ ማህበራዊ ጉዳዩም ስለምሳተፍ እረዳዋለሁ እና ምንድነው ከዛ ይልቅ እኔ ይሄ መጠቃት ወይም የመገፋት ስሜት ምንጩ ምንድን ነው? ምን ለማትረፍ፣ ምን ለማግኘት? ለምሳሌ ቅድም ዶክተር በስነ ልቦና ሲነግረን እንደነበረ ሁለት አይነት ቡድኖች የኃይል ሽሚያ፣ የሀብት ሽሚያ ወይ ደግሞ የመደመጥ ሽሚያ ውስጥ ሲገቡ ተገናዝበው ሁለቱ ግድ የለም ይሄ እኮ የጋራ ጉዳያችን ነው ሊሉ የማይችሉበት ሁኔታ ሲፈጥር የቡድን interest ኦች ወይም ፍላጎቶች ናቸው። ኦርቶዶክሳውያን የተለየ ከሀገሪቱ ውስጥ የተለየ ጥቅም ፍላጎት አለን ይከበርልን የሚልና ሌላው ቡድን ይሄኛውን አላስነካም በሚል አይደለም። ምክንያቱም እንደሱ ቢሆን ኖሮ ላለፉት 2000 ዘመናት እንደሱ ሆነን አንኖርም ነበር። ወይንም ደግሞ ሌሎቹን የመቀበል ቦታ የመስጠት ወይ ደግሞ የጋራ በሆነ ሀገር የጋራ በሆኑ ጉዳዮች ላይ ማህበራዊ እሴቶቻቸውን display እንዲያደርጉ፣ እንዲያሳዩ፣ እንዲከውኑ ቤተክርስቲያኒቱ ፈቅዳለች። ለምሳሌ እስልምናን ወደ ሀገራችን ሲመጣ መጀመሪያ ቦታ የሰጡት ነገስታት በዋነኛነት መታወቂያቸው ክርስትና ነበረ። ቦታ ሲሰጡ ወይም ሌሎች እምነቶች ሁሉ እድል እንዲያገኙ ሲያደርጉ ከዛ ሀገራዊ ስሜት ሀገርን በጋራ ከመኖር ስሜት የሚመነጭ ይመስለኛል እንጂ ውጥረት የበዛበት መተናነቅ ቢኖር ኖሮ ሀገሪቱ የጦርነት አውድማ ትመስል ነበር እኮ። እንደሱ አይደለም የኖር ነው። ተገናዝበን ነው የምለው። እኔ ተቻችለን የሚለው ጥሩ ቃል አይደለም። መቻቻል ህመም አለው፣ ጥርስ መንከስ አለው። መገናዘብ ግን ያንቺን ሁኔታ ተረድቶ በፈቃድሽ እንድትኖር በመረጥሽው መንገድ እንድትኖሪ መፍቀድ ይመስለኛል መገናዘብ። ስለዚህ ኢትዮጵያ ውስጥ ያሉ ሃይማኖቶች በታሪክ ያየናቸው ተገናዝበው የኖሩ ይመስለኛል። እሱን እያዳበርን የመጣ ነው። አሁን ታዲያ ምን አዲስ ነገር ስለመጣ ነው ኦርቶዶክሳውያን በተለይ በቅርብ ዓመታት ውስጥ እየጎላ የመጣው የመጠቃት፣ የመገፋት፣ ያለመወከል ስሜት ይንጸባረቃል። ደግሞም ትክክል ነው። እማን መረጃ አቅርበን ልንሟገት እንችላለን። ብዙ ኦርቶዶክሳውያን አሁን ይጠቅሳሉ አይደለ?
ጥቃት አድራሹ ራሱ።
አዎ፣ በመንግስት መዋቅር ውስጥ ራሳቸውን ይዘረዝሩና ኦርቶዶክሳውያን የሉም እዚህ ውስጥ፣ በሆነ ማህበራዊ መዋቅር ውስጥ ይዘረዝሩና የለንም እዚህ ውስጥ፣ የሆነ በዓላችን ስናከብር ተከልክለናል፣ ይሄ ይዞታችን ተወስዶብናል፣ ይሄ በዓላችን ተሰርዞብናል። ቁጭት ይፈጥራል፣ ማህበረሰባዊ ቁጭት። እንደውም አንዳንድ ጊዜ በአደባባይ ለምሳሌ ኦርቶዶክስ ሀገር ናት ይላሉ ጠቅላይ ሚኒስትሩ ተናግረው ያውቃሉ ብዙ ጊዜ። እውነት ለመናገር የሌለንን አዲስ ነገር ሰጡን ብዬ አላምንም። የሆነችውን ነገር መናገር ነው። ኦርቶዶክስ ሀገር ናት ሲባል ግን እንደው ከሌሎች ትበልጣለች፣ ሌሎቹን ትጨፈልቃለች ከሚል አይደለም የሚመነጨው። ቤተ ክርስቲያኒቱ ያቀረበችው እሴት ነው፣ ለሀገር ያበረከተችው እሴት። እንደ ሀገር ስንኖር ደግሞ ከሚያስተሳስሩን ገመዶች መካከል አብዛኞቹን የገመደቻቸው ቤተክርስቲያኒቱ ከመሆኑ ነው የሚመነጨው። ወይ ደግሞ የምንከራከርለት ጉዳይ ከመንፈሳዊ እሴትነት ይሻገርና ማህበራዊ እሴት፣ ሀገራዊ እሴት ይሆናል። ከዚህ የተነሳ ይመስለኛል እና ቤተክርስቲያኒቱ ውስጥ ያሉ አባላት አማኞቿ በሂደት ምንድን ነው እሱ አሁን ያለው ስሜት በፊት የታላቅ ወንድም ስሜት ይመስለኛል። ታላቅ ወንድም እኩል ነው፣ በቤተሰብ ውስጥ ልጅ ነው፣ ታናናሽ ወንድሞች አሉት፣ እኩል ነው። እሱ ታላቅ ያስበለው ቀድሞ መወለዱ ሊሆን ይችላል። ታላቅ ወንድም ቸር ይሆናል፣ ያካፍላል እንጂ ከታናናሾቹ ጋር በትንሽ ጉዳይ ውስጥ እየገባ አይፋጠጥም። እና ይሄ የ big brother concept፣ የታላቅ ወንድምነት፣ ሆደ ሰፊነት፣ ቻይነት፣ ሌሎቹን እኩል የማሳደግ የመንከባከብ ስሜት ያለ ይመስለኛል። ያ የታላቅ ወንድምነት ስሜት ግን ልክ በቅዱስ መጽሐፍ ላይ እንደምናነበው ያ ሉቃስ 15 ላይ ነው የምናነበው። ታናሽ ወንድሙ ከውጭ መጥቶ ያ ሁሉ ሰርግና ምላሽ ሲደረግ ቤት እየጠበቀ፣ ሀገር እየጠበቀ፣ የአባቱን ቤት እየጠበቀ ቆይቶ እሱ ሜዳ ምን እየተደረገ እንኳን አልሰማም። ድግስ መኖሩን እንኳን ሽልማት ወርቅ ቀለበትና ካባ ልብስ ሊቀየርለት ሲመጣ ነው የሰማው። እንደ ምን እየተደረገ ነው? ወንድም እኮ መጥቶ እንደዚህ እየተደረገለትና ከፋው። የከፋው እሱ ላይ የተለየ ጥቃት ስለደረሰበት እኮ አይደለም። የከፋው ምንድነው? እሱ እንደ ወንድምነቱ ቢያንስ እኩል ሊደረግለት የሚገባው ሲሆን ሲሆን ከፍ ያለው። ለዚህ ነው አባቱንም ሲጠይቀው ቅዱስ መጽሐፍ ላይ የሚነግረን ለእኔ ምን አድርገልኝ ታውቃለህ? እኔ ታላቅ ወንድም እዚህ ቤት ውስጥ ይኸው ከአንተ ጋር መከራ እርሻውን አብሬ እያረስኩ ግቢውን ጠብቄ ቄውን ጠብቄ ይኸው ልጅህ ግን ትናንት መጥቶ ይህን ሁሉ ብሎ ከፋው። ይሄ የታላቅ ወንድም ስነ ልቦና ይመስለኛል። ኦርቶዶክሳውያንም እንዴ ምን አደረግን? እነኝን ሁሉ ቅርስ አባቶቻችን ቆሎ ቆርጥመው ወርቅ ጠብቀው አልማዝ አቆይተው አገሪቱ በዓለም መድረክ ላይ ያስመዘገባቻቸውን ቅርሶች ሁሉ self sponsor አድርገን፣ ራሳችን ስፖንሰር አድርገን፣ መንግስት በጀት ሳይመድብልን ጠብቀን አቆይተን፣ ይሄ ደግሞ ከዚህ እኛ ብቻችን እንጠቀም ሳንል ሀገር ይጠቀም ብለን እነኝን ሁሉ ካደረግን በኋላ በእያንዳንዱ ስርዓት ላይ ቤተክርስቲያኒቱ ከመንግስት በጀት ሳትጠይቅ ግን ለሀገር የሚጠቅም እንደ ሀገር በጋራ የምንጠቀምባቸውን ጉዳዮች ጠብቀን አቆይተን ግን ደግሞ ከዋና ዋና ሀገራዊ ሁነቶችና ክስተቶች ላይ የመገለል ብቻ ሳይሆን የመጠቃት ስነ ልቦና እየጎላ ሲመጣ አሁን የምናየው አንዳንድ እንቅስቃሴዎች ነው። ሰዎች በአደባባይ ኦርቶዶክሳውያን በአደባባይ ሀሳባቸውን ሲገልጹ፣ በሚዲያ ላይ ሀሳብ ሲገልጹ ምንድን ነው እሱ መከፋትና መቆጨት ታያለሽ። ያ ቅድም ዶክተር እንዳለው ወደ ራሳችን እንዴ ይሄን እያደረግንማ ካልተረዳን፣ ለምሳሌ ፋሲካ የምናከብረው እኮ የኢትዮጵያ ቤተክርስቲያን መስከረም 1 በሚደረገው ቅዳሴ ላይ አዋጅ አውጃ በዚህ ቀን ጾም ይገባል፣ በዚህ ቀን ይወጣል ምናምን ብላ ስላወጀች ነው። እንደውም ከዛሬ ጀምሮ ፋሲካ በዘንድሮ ዓመት መከራ ስለበዛብኝ አላከብርም ብትልስ የኢትዮጵያ ቤተክርስቲያን ማነው ፋሲካን የሚያውቀው? ማነው የሚወስነው? ማነው ይሄን ritual የሚፈጽመው? ሀገሪቱ ፋሲካ አታከብርም፣ ህዝቦቿ ፋሲካ የላቸውም እንደማለት ነው። ስለዚህ የምልልሽ ነው።
ኦርቶዶክሳውያን በተገፉ ቁጥርና የመጠቃት ስሜት በተሰማቸው ቁጥር ቅድም ያልኳቸው ትልልቅ ሀገራዊ እሴቶች ተንከባካቢ ያጣሉ፣ ባለቤት ያጣሉ። አፍሮ አይገባን የጠበቀ የላሊበላ ምዕመን መንግስት በጀት መድቦለት ስልጠና ስለሰጠው አይደለም። 800 ዓመት የላሊበላና ቤተክርስቲያናት የጠበቁት ወይንም 1000 ዘመን የይምርሃነ ክርስቶስን ቤተክርስቲያን የጠበቁ የጠገኑት ካህናትና ምዕመናን self sponsor ናቸው። ትምህርት ሚኒስቴር የሚባል ባልነበረበት ተቋም ባልነበረበት ዘመን scholarship እየሰጡ ከመሶባቸው ከማጀታቸው ቀንሰው ያስተማሩ ወገን የረዱ፣ እኔን መንደሬን መተህ ትረዳኛለህ ማለት እኮ አይደለም፣ ለኢትዮጵያ ትጠቅማለህ እያሉ ነው ያደረጉት። ደኑን ሲጠብቁ ጥብቅ ቦታ አድርገው ያንን ደን እየቆረጡ መነኮሳቱ ስለሚጠቀሙበት አይደለም እኮ፣ ብዝሃ ሕይወቱ ተጠብቆ እንዲኖር፣ ሀገሪቱ መልኳ ተጠብቆ እንዲኖር፣ ታሪኳ ተጠብቆ እንዲኖር እነኛን የብራና መጽሐፎች በዓመት አንዴ እያወጡ እያጸዱ እያስቀመጡ የነገስታቱን አጽም የነገስታቱን ቅርስ የጠበቁት ምዕመናን ለሀገር ካላቸው መቆርቆር ነው እና ይሄ ጠባቂ ያጣል፣ ይጎዳል ነው የምለው። እኔ የሚያሳስበኝ ኦርቶዶክሳውያን በተገፉ ቁጥር ክብራችን ተነክቷል፣ ጥቅሞቻችንና ፍላጎቶቻችን አልተከበሩም፣ አልተወከልም፣ ይልቅ ይዞታችን ሳይቀር እየተወሰደብን ነው የሚል ሲሰሙ እነኚህ ትልልቅ በጋራም የኦርቶዶክሳውያን ብቻ ያሉ ነው እንደ ሀገር የምንደምቅባቸው እንደ ሀገር የምንጠቀምባቸው እንጀራችን ጭምር የሆኑ ትልልቅ ሀገራዊ እሴቶች አንዱ ጠባቂና ተንከባካቢ ኦርቶዶክሳዊ ስለሆነ እሱን ስታስከፊ እነኛ ይጎዳሉ። ስለዚህ ጉዳቱ እንደውም ያሳስበኛል።
ዶክተር እስኪ እንጨምር እስኪ እንደዚህ አይነት ስነ ልቦናዊና አእምሯዊ መዛነፎች እንበላቸው ከግለሰብ ጀምሮ እንደ ሀገር የሚያስከትሉት አሉታዊ አስተዋጽኦ።
በጣም ብዙ ነው። እንግዲህ ማለት እንትኑን ማሰብ አሁን መምህር ሲያወራ እንደነበረው ሂደቱን በደንብ ማየት ይፈልጋል። ማለት ቀላል አይደለም። ሽግግር ከተባለ እንግዲህ ሽግግሩ ከቀዳሚነት ወደ እኩልነት አለ ወደ እኩያነት እና ወደ መገፋት፣ በዚህ ውስጥ ስናልፍ፣ በዚህ ሂደት ውስጥ ስናልፍ በጣም ከባድ የሆነ እርግጠኝነትን የማጣት ስሜት በአማኞቹ ውስጥ ይፈጠራል። ማለት ምንድን ነው እየሆነ ያለው? ወዴት ነው እየሄድኩ ያለሁት? ማለት አሁን ለምሳሌ አንደኛው በጣም አስተውለን መነጋገር ያለብን ነገር ለምሳሌ ሰው ሲሞት እንበል። አሁን በጥምቀት ላይ ሰዎች ልጆች ሞቱ አይደለ? ሰው ሲሞት እያንዳንዱ ሌላው ምዕመን ምንድን ነው የሚያስበው? እኔም ልሆን ማንም ሊሆን ይችላል። ማለት የአጋጣሚ ጉዳይ ነው። ማለት እዛ ቦታ ላይ ደግሞ ያገናኛቸው ነገር ሁላችንም ሊያገናኘን የሚችል ነገር ነው። የተለየ ነገር አለ በዚህ ቡድን ውስጥ ላሉ ሰዎች ማለት ነው። ስለዚህ በጣም ከባድ የሆነ ፍርሃትንና መሳቀቅን ይፈጥራል። ይሄም በሚፈጥርበት ጊዜ መሰብሰብ አንድ ነገር ነው። ከመሰብሰብ ባሻገር ግን ወደ ምን ይሄዳል ሰዎች ያለው አንደኛው አሁን መምህር ሲል እንደነበረው ይሄ ሁሉ አስተዋጽኦ ወደ ራስ መሰብሰብ ይመጣል። ወደ ራስ መሰብሰብ ይመጣል ስንል አሁን ብዙ ሰው እንግዲህ ምናልባት ከኔ የተሻለ ፖለቲካ፣ ማህበራዊ ጉዳይ መምህር ያውቃል። ይሄ እየሆነ ያለው ሆን ተብሎ የኢትዮጵያን ቤተክርስቲያን ለማዳከም በሚደረግ የሌላ ሃይማኖት ወይም አንድ ነው እሱ በሃይማኖት ወይም በፖለቲካ ኃይሎች ከሆነ ሁሉም ሊያስቡበት የሚገባው ነገር ወዴት ነው የሚወስደው ነው። የኢትዮጵያ ቤተክርስቲያን ለኢትዮጵያ ስሪትና ሀገረ መንግስት ቆይታ አስተዋጽኦ አድርጋለች። ወደፊትም አስተዋጽኦ ከሚያደርጉ ሰዎችን ከሚያስተሳስሩ
Pillar ዋልታ ምን
አንድ አምድ ከሚሆኑ ነገሮች አንዷ እሷ ናት የምትሆነው ወይም ሃይማኖት ነው የሚሆነው ብለን ልንወስድ እንችላለን። ስለዚህ ሃይማኖቱን እንደ መሳሪያ እየተጠቀሙበት ያሉ ኃይሎች ካሉ አሉ ብዬ አስባለሁ። ለምሳሌ በሁለቱም ወገን ብንወስደው ለምሳሌ እንግዲህ በግርድፉ በኢትዮጵያ የፖለቲካ ሁለቱም መነጣጠል ስለማንችል የምናወራው ነገር ፊት ለፊት መነጋገር ስለሚፈልግ ነጣጥለን አሁን ፖለቲካው እንደሌለ አድርገን የሃይማኖት ብቻ አድርገን ልነጋገር አንችልም። ሁለቱ የፖለቲካ ጎራዎች ብለን ብንወስድ ማለት በብሔር ተኮርና በማንነትና በዜግነት የሚያስበው መካከል ብለን ስንሄድ በዜግነት የሚያስበውም ክፍል ያንን ለመውሰድ የኦርቶዶክስ የኢትዮጵያ ቤተክርስቲያን መንገድ ናት ብሎ ለመጠቀም እየሞከረ ከሆነ ስህተት ነው። ምክንያቱም የኢትዮጵያ ቤተክርስቲያን ማስፈጸሚያ ልትሆን አትችልም። በራሷ ቆማ ይሄን ይዛ ተሸክማ የምትሄድ ነው የምትሆነው። ያም በመሆኑ ከሌሎች በሚደርስባት ጥቃት፣ ምክንያቱም ፍርሃት መፍጠሩ አይቀርም አይደለ? ቅድም ያልነው ሁሉም group ስላለ ፍርሃት ይፈጥራል። በፍርሃት ምክንያት ትጎዳለች ቤተክርስቲያን። ስለዚህ ዓላማውን አያሳካም ማለት ነው። ሌሎቹም ኃይሎች
መጎዳቷ ከሆነ ዓላማው
እኮ እሱ ጋር ሌሎቹ ኃይሎች ሌሎች ደግሞ በተቃራኒ በብሔር ተኮር ፖለቲካ አካባቢ ያሉ ኃይሎችም ከሚያያይዙን ነገሮች መካከል ከብሔርም በላይ የሚያያይዘን ሃይማኖት ነው። ከብሔር በላይ ሃይማኖት ያያይዘናል ሰዎችን ማለት እሱን ማመን አለብን። ከብሔር በላይ ሃይማኖት ካያያዘን ይሄን መለያየት የሚፈልጉ አካላት ሊያለያዩት የሚፈልጉት ነገር ሃይማኖትን ከሆነ የኢትዮጵያ ቤተክርስቲያን ማጥቃትና እንዳትሆን ማድረግ በኋላም እንኳን እነሱ እንፈልጋታለን ለሚሉት አይነት ኢትዮጵያ መኖር አለመኖር ችግር ውስጥ መክተት ይሆናል። በሁለቱም መንገድ ይህችን ቤተክርስቲያን መንካትና ማዳከም እንደተባለው ዓላማው እንግዲህ እኔ የማምነው ነገር ዓላማው ኢትዮጵያ ስለ አይነቷ ነው እንጂ ስለ ምንነቷ እየተከራከርን አይደለም ብዬ ነው። በፖለቲካ ማምነው ኢትዮጵያ ዘላቂ ነው የምትሆነው፣ ግን ምን አይነት ኢትዮጵያ የሚለው ላይ የፖለቲካ ስምምነት ይፈልጋል ነው። እንደዚህ ትሁን እንደዚህ ትሁን እሱ እስከሆነ ድረስ ይሄ ሃይማኖቶችን የእኛን ጨምሮ ሁሉንም ሃይማኖቶች እንደ መሳሪያ አድርጎ መጠቀሙ ሰዎች መካከል ያለውን ትስስር ከማጉደልና ከማፍረስ በዘለቄታውም ሀገሪቷን ከማዳከምና ከማፍረስ የዘለለ ዓላማ የለውም፣ አይጠቅም። ሃይማኖት የማህበረሰብን በአንድ ላይ ይዞ የሚያዘልቀው መዝለቂያው እስከሆነ ድረስ የኢትዮጵያ ቤተክርስቲያን ደግሞ በኢትዮጵያ ሁኔታ ባላት ታሪካዊ አመጣጥና ስፋት ምክንያት ብዙ ሰው ስላለና ብዙ ሰው በዛው የታቀፈ ስለሆነ እዛ መሀል የሚፈጥረው መሰበር እዛ መሀል የሚፈጥረው መሰበር ሀገር ላይ የሚያመጣው አደጋ አለ። ከዛ በላይ ግን የሚያሳስበኝ ወደ ውስጡ ሰው መሰባሰቡ ስለማይቀር፣ ምክንያቱም ወደ ሃይማኖቱ ያዘነብላል ሰው ከፖለቲካ ወደ ውስጡ መሰባሰቡ ስለማይቀር ሰው የኢትዮጵያ ቤተክርስቲያን አማኞች ወደ ውስጣቸው መሰባሰባቸው ኢትዮጵያን አጋልጦ ሊሰጣት ይችላል። እሱ ነው ዋናው የሚያሰጋው ነገር እሱ ነው። ኢትዮጵያን አጋልጦ ሊሰጣት ይችላል። ከዛ እንግዲህ ክርክር የሚያነሱ ሰዎች ነው ያሉ። ታዲያ ሁል ጊዜ የኢትዮጵያ ቤተክርስቲያን በኢትዮጵያ ምክንያት መከራ ትሆናለች ካልን ግን ምንድን ነው ስሙ ምንድን ነው የማትለያየው ነገር አለ። አሁን ነጩና ጥቁሩን እንለየው ብትል የሚሆን ነገር አይደለም። ማለት የኢትዮጵያ ቤተክርስቲያን የሚለው ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚለው ነገር የሚኖረው ኢትዮጵያ ማለች አብራ እዛ ውስጥ አይደለም። ስለዚህ አንዱ እሱ ነው። ሁለተኛው ግን የሃይማኖት አስተዋጽኦ የኛ ሁሉም ሃይማኖቶች በእኛ ታሪክ ደግሞ የኢትዮጵያ ቤተክርስቲያን አስተዋጽኦ ነን ለምንለው እንደ ኢትዮጵያዊ ነን ለምንለው ባህል እሴቶች አስተዋጽኦ አድርጎ በጎ በጣም ብዙ በጎ አስተዋጽኦች አሉ። እሱን ማለት ልናወጣው አንችልም። ማለት ስንገነጥለው ግን ምን አይነት ማንነት ነው ትተን የምንወጣው? አንድ ሆኖ የሚወስደን በጋራ ከሃይማኖቶች ተውጣቶ የተፈጠረ ምንነት አለ እኮ። ያ ምንነት እንዴት ሆኖ ሊሄድ የሚችለውንም ማሰብ ያስፈልጋል። ከዛ ውጭ ግን እንደ ብዙ ሰው እኔ አሁን ይሄ አፈትልኮ ወጥቶ ሰው በሰዎች መካከል ምናምን ግጭት ምናምን ይፈጥራል የሚል እምነት የለኝም። ምክንያቱም በውስጡ ባለው የመዋቅር ስክነትና ብስለት ተገዥነት በጣም እምነት አለኝ እና መምህር ሲል እንደነበረው ምዕመናን ለንስሐ አባቶቻቸውም ለመምህራኖቻቸውም ውስጡ እንትን የለው ማለት ስርዓቱ አሁን ሁል ጊዜ ሁሌ ማለት ነው ህፃን ልጅ ሆኜ ከደርግ ጊዜ ጀምሮ አንድ ከፋ ያለ ነገር ሲመጣ መዝሙር ሁሉ አንመካም በጉልበታችን ይሆናል። መዝሙር ሁሉ ማለት ነው። ይሄ የሚያሳየው ጉልበት አለን ነው እኮ ማለት message ኡ ጉልበት አለ አንመካበትም፣ እሱ አይደለም ወደ ፈጣሪ ነው የምንሄደው የሚለው ነው። እና ይሄን እሴት እንደ ማህበረሰብ ጠብቆ ማቆየት ያስፈልጋል ለዘላቂነቱ፣ ለሁሉም ዘላቂነት ስለሚጠቅም ማለት ነው። ለኢትዮጵያ ምናልባት እንደ ሌሎች ሀገሮች የመከፋፈል የመበጣጠስ እንደዚህ ያለ አይደለ እስካሁን ድረስ በሚገጥማት እኮ አሁን ብቻ አይደለም ችግር የገጠማት፣ በታሪኳ እኮ ብዙ ገጠመኞች ነበሩ ሊያፈርሷት የሚችሉ ነገር ያቆዩት እነዚህ እንትኖች ናቸው፣ ወግና ልማዶቻችን ናቸው። እነሱን አስተውሎ መንከባከብና ወስዶ ወደ ፖሊሲም ወደ ምንም እየለወጡ ምንድነው በተለመደው ቢሮክራሲ ውስጥ ጥቅም ላይ የሚውሉበትን መንገድ መፍታት ያስፈልጋል። ለምሳሌ ግጭቶችን ለመፍታት እንደዚህ አይነት እሴት ካለ ማለት ችግር ሲመጣብን በሃይማኖት ወደ ሃይማኖት ስናመጣው ግጭት ሲመጣብን አንጣላም፣ በጉልበታችን አንመካም ማለት። ወደ ፖለቲካ ስንወስደው ተመሳሳይ ሃይማኖት ያለው ሰው ለመጋጨት ችግር የለበትም። ምንድን ነው የተለወጠው ነገር? በዚህ ሂደት ውስጥ በሰው አእምሮ ውስጥ ምንድን ነው የተለወጠው? የትኛውን ተከትሎ እየሄደ ነው ሰው? ስለዚህ እነዚህ አስተዋጽኦች በቀላሉ ልንወስዳቸው ሰዎች ጥቃት ሲደርስባቸው የሃይማኖት ሲሆን የሚቀበሉት እና ተቀብለው ዝም አይሉ፣ ግን ምላሽ የሚሰጡበት መንገድ የተለየ የሆነው በኃይል ያልሆነው በጉልበት ያልሆነው ለምንድን ነው? እሱን አውጥተን በሌላም በፖለቲካም በሌላ በመሳሰለውም ጥቃት ሲደርስባቸው ተመሳሳይ በሆነ ወደ እልቂት በማይወስድ መንገድ እንዲመልሱ ማድረግ እንዴት አንችልም? ይህ ትልቅ እሴት ነው። ያንን መውሰድ ይቻላል። ይህን ሁሉ ግን ያስቀራል ቤተክርስቲያን መንካት።
እንግዲህ አንዱ መልስ ሌላውን ጥያቄ ያመጣዋል እና እሳቸው አሁን ሲገልጹ የምንጋራቸው ሀሳቦች ናቸው። ግን ሌላ ጥያቄ የመጣልኝ ምንድን ነው፣ እሳቸው መሀል ላይ አንስተውታል። አሁን አሁን በማህበራት መግለጫም በየግለሰቦች ሀሳብ ሲሰጡ የምናያቸው ነገሮች አሉ። የተጠቂነት መንፈስ ተጠቅተናን የምናየውም ነገር ነው እና በኦርቶዶክሳውያን ዋጋ መክፈል የምትቆም ሀገር መኖር አለባት ወይ የሚል ጥያቄ ማንሳት ስለፈለግኩ ነው። አሁን እሳቸው ሲገልጹልን እሴቶቻችን የተሳሰሩ ናቸው። ብዙ እሴቶቻችን ከቤተ ክርስቲያን ያገኘናቸው ናቸው። ኢትዮጵያ እንደ ሀገር ስትቆም ብዙ ነገሩን ከኦርቶዶክስ ይዛ ነው የቆመችው። ይሄን ሁሉም ቤተ እምነትም ያምናል፣ ምስክርነትም እየሰጡ ነው ያሉትና ለነዛ ስንል፣ ለነዛ እሴቶች ስንል፣ ለሀገር ስንል ምንከፍለው ዋጋ እስከምን ድረስ ነው መሆን ያለበት? ይሄ የብዙ ምዕመናን ጥያቄም ነው ብዬ አስባለሁ።
ቅድም ጥሩ ነገር ያነሳው ዶክተር፣ አንድ ማህበረሰብ ግለሰብ ሊሆን ይችላል፣ ቡድኖች ማህበረሰብ ሊሆን ይችላል። አንድ ጥቃት ወይንም ኢፍትሐዊነት ሲገጥመው እንዴት ነው react የሚያደርገው? ሳይንሳዊውን ጉዳይ ይነግረን ይሆናል። እኔ የሚሰማኝ ግን react የሚያደርግበት መንገድ ሁለት መንገድ ሊሆን ይችላል። አንደኛ ከጥቃቱ መሸሽ ነው። ይሄ risk aversion ነው። Risk ኡን avoid አድረግና ወደ ቡድን ይመለስና እንደውም እዛ ጋር ድርሽ አልልባቸውም ማለት ሊሆን ይችላል። ሁለተኛው ግን no no፣ ይሄንንማ እኔ ያስተካክለዋለሁ፣ ይሄማ አይደለም እሴታችን፣ ይሄ አይደለም፣ መስተካከል አለበት፣ እጋፈጠውና አስተካክላ። ይሄ የፖለቲካ ልሂቃን ይሉታል፣ cat strategy ይሉታል። ድመት በጣም ለስላሳና ቤት ውስጥ በየሶፋችን የምንይዛት የምናጫወታት ነን። ግን ስትገፊያት ስታስጨንቂያት ያቺ ለስላሳ የሆነች ድመት ከአቅሟ በላይ ሲሆን ወደ አውሬነቷ ትመለሳለች እና cat strategy ይሉታል። በጣም ስታስጨንቂው አንድን ያለ ቅጥ መገፋት ሰውን ባህሪውን ይለውጠዋል፣ ጠባዩን ይለውጠዋል። ይሄ በነገራችን ላይ እንደው በተለይ በቅርብ ዓመታት ሰርክ የምንሰማው ጉዳይ ስለሆነ እየጎላ መጣ የውይይታችን አጀንዳ ሆነ እንጂ ባለፉት 50 ዓመታት ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሱታፌን የምንገነዘብበት መንገድ እንደየፖለቲካው ቅኝት ሲለዋወጥ ነው የኖረው። ልክ ደርግን ሲመጣ እንደሚታወቀው የቤተክርስቲያን አባቶችን በማሰር በመግደል እና አቡነ ቴዎፍሎስን በማሰር በመግደል ሲመጣ ምን ነበር ቤተክርስቲያኒቱን የሚያይበት መነጽር? በነ ሌኒን መነጽር ስለነበረ የሚያያት ቤተክርስቲያኒቱን አድሃሪ እና ለዚህ ሀገር ለነበረበት ውጥንቅጥ አንደኛዋ ተጠያቂ ተቋም አድርጎ እስከ መሳል፣ ከዚህ የተነሳ የቤተክርስቲያኒቱን እሴቶች በአደባባይ መሻር ወይንም ማንኳሰስ፣ ማሳነስ ስልጡንነት የሚመስልበት ጊዜ ነበረ። ልክ የነሱ ዘመን አክትሞ የኢህአዴግ መራሹ መንግስት ሲመጣ ሃይማኖትን የኢትዮጵያ ቤተክርስቲያን ያየበት መንገድ፣ ምክንያቱም መካካድ የማንችለው ግልጽ የሆነው ምንድነው እሱ የአንድን ሀገር ማህበራዊ መዋቅር ከሚወስኑ ጉዳዮች ዋነኛው ፖለቲካው ነው። ፖለቲካ ማለት የአንድ ሀገር ስምምነት፣ ምክንያቱም ሀገሮች የፖለቲካ ስሪት ውጤት ስለሆኑ ያ ማህበራዊ ውል ወይም ማህበራዊ ትስስር መንግስታት የሚያዩዋቸው ሀገር ውስጥ ያሉ ተቋማትን እንዴት ነው የሚያዩዋቸው? የፖለቲካ ኃይሎች እንዴት ያዩዋቸዋል? የኢትዮጵያ ቤተክርስቲያንን ያዩበት መንገድ ታሪካዊ የነበሩ በደሎች ላይ ድርሻ የነበራት አድርገው የሚያስቡ፣ ቅድም ሲነግረን አንድ ቡድን ከሌላው ቡድን ጋር ባለው መስተጋብር ምን ብሎ ያስባል? እነሱ ስለኔ ምንድን ነው የሚያስቡት ብሎ ይገነዘባል። እና ስለኔ እኮ በጎ ነው የሚያስቡት፣ ስለኔ ቅን ናቸው ብሎ ካሰበ ያግዛል፣ ይተባበራል። ግን ስላንተ እኮ እነሱ ጥሩ አይደለም የሚነግሩ ካሉ ድርሽ አይልም፣ መንደራቸውም አይሄድም። ስለዚህ ለኦርቶዶክስ ቤተክርስቲያን ፖለቲካ የነበረው reaction እንደ ማህበረሰብ የሚያየን የዛ በደል አንዱ ተጠያቂ አድርጎ ሲያስቧት በሁለት መንገድ ነው። አንደኛ ሐሰተኛ ትርክቶች ወይንም ትርክት የሚለው አንድ መድረክ ላይ ሲብራራ እንደሰማሁት ታሪክና ተረት ተደባልቆ ነው። ትርክት set የሚደረግ rhetoric ነው፣ አስተሳሰብ ነው። እና የነበረው ትርክት ቤተክርስቲያኒቱን እንደ በዳይ አድርጎ መሳል ለምን እንደሱ መሳል ተፈለገ? ለፖለቲካ ትግል tactical የሆነ አማራጭ አድርጎ መውሰድ ነው። ለምን የኢትዮጵያ ቤተክርስቲያን የጥቃት ዓላማ ሆነች ስንል በተለይ ባለፉት ዘመናት ኢትዮጵያ ውስጥ ያሉትን የብሔር ኃይሎች አቧድኖ ለየብቻ አንተ እኮ ተበድለህ ነበር፣ ተጠቅተህ ነበረ ብሎ ታሪካዊ ቁስሉን እና ህመሙን ቆስቁሶ ጠባሳውን ቆስቁሶ ለማሳየት አንደኛ በዳይ መኖር አለበት እና እንደገና ደግሞ የሚያስተሳስረውን ነገር ማላላት መፈታታት አለብን። አንተ እኮ ብቻ መሰብሰብ ትችላለህ። ፖለቲካው እንደሱ ስለሆነ የተሰራው። ስለዚህ የተጠቁ በርካታ ቡድኖች በርካታ ነፃ አውጪዎች እንዲፈለፈሉ ተደረጉ አይደለ? በመቶዎች የሚቆጠሩ ነፃ አውጪዎች እና ከምንድን ነው ነፃ የምወጣው ማን የበደለኝ ብሎ ሲጠይቅ ከሚነገሩት ትርክቶች አንዱ እነኚህ ናቸው። ሁለተኛው እንደ ሀገር የሚያስተሳስረን ገመድ ጠንካራ ከሆነ በየቡድኖቹ በቀላሉ አይወስዱንም። ስለዚህ ማላላት አለባቸው። የምንጋራቸውን እሴቶች ማላላትና እቺን ሰብስቦ ለአንድ ቡድን ቤተክርስቲያኒቱን ለአንድ ብሔር ወይም ለአንድ ክልል ገፍተን ከሰጠነ ትልቁን ገመድ በጠስ ነው። ከዛ እንካፈላለን፣ ምዕመኑን እንካፈላለን እንደማለት ነው የሚገባኝ። የኢትዮጵያ ቤተክርስቲያን አንዷ ሆነች እንጂ ምልክቶቹን ጭምር አሁን ሰሞኑን ዋነኛ መከራከሪያ የነበረው ባንዲራው አይ እኮ የጋራችን አይደለም ብሎ ወደ አንድ ጥግ መወርወር ዓላማው ባንዲራውም አይደለም ለኔ ዓላማው ቤተክርስቲያኒቱም አይደለችም። ዓላማው መስቀሉና ጥምቀቱ ላይሆን ይችላል። ዓላማው ግን ሀገራዊ ማሰሪያዎችን መበጣጠስ እና ማላላት ነው። ያ ሲላላ ምን ይሆናል? ሁሉም ወደ የጎጆ ይሰበሰባል። ሀገሪቱ ባለቤት ታጣለች። ትልቁ አዳራሽ ባለቤት ያጣና ሁሉም ከአዳራሹ ላይ ሳርና እንጨት እየመዘዘ የየራሱን ጎጆ ወደ መቀለስ ይሄዳል። ስለዚህ ያ መገለልና መገፋት ከዛ ደግሞ ያዋጣነው ማህበራዊ እሴት ዋጋ እንዳጣና የተለየ ትርጉም እንደተሰጠው ስናስብ ያ መገፋት የሚፈጥረው መሰባሰብ አንዳንዴ ደግሞ የማንቆጣጠረው adverse effect ይዞ ይመጣል። የማንቆጣጠረው ቢያንስ ምን መስማት እንፈልግ ነበር? ተጠያቂነት አብሮ መጥቶ ይሄንን ያደረጉት እነገሌ ናቸው እነኚህ ቢባል ያሰክነው ነበር። ወይ ደግሞ okay እንደዚህ ከሆነ ፍትህ አለ፣ ፍትህና ርትዕ ስለሚሰጥ ከዚህ በላይ ብዙ መሄድ የለብንም ይባል ይሆናል። ግን አንዳንዶቹን ማህበራዊ dynamics ወይንም ማህበረሰባዊ ለውጦች አንዳንድ የስነ ልቦና ባለሙያዎች እንደሚነግሩን፣ የሶሺዮሎጂ ባለሙያዎች እንደሚነግሩን inevitable ናቸው፣ የማናቆማቸው። የሆነ ቦታ ሽንቅ ድልድይ ላይ በ engineering ኡ አንድ ግድብ የሆነች ቦታ የምታፈስ ትንሽ ሽንቁር ትኖርና እሷን በጊዜ ካልታከመች ያቺ የውሃ ሞለኪውል ቀስ እያለች የምትፈረፍራቸው አካላት አሉና መጨረሻ መደርመስ ሊሆን ይችላል። ያኔ ምንም አናቆመው፣ ጉዳቱ ያኔ ለብዙዎች ይተርፋል። እና ምንድነው የምለው ለጊዜ tactical ለሆነ ጉዳይ ተጠቅመውበት ሊሆን ይችላል ፖለቲከኞቹ የኢትዮጵያን ምልክቶች ኢትዮጵያዊ ምልክቶችን ወይም ኦርቶዶክሳዊ ምልክቶችን መግፋት ኢትዮጵያዊነትን ማላላት ወይም scale down ለማድረግ ነው። ይሄ የ middle politics የሚባለውን አይ ሀገሩ የጋራ ነው ወይም በ merit አብረን ልንኖር እንችላለን፣ ኢትዮጵያዊ ዜጋ እስከሆነ ድረስ በሉዓላዊ ግዛቷ ከዳር እስከ ዳር ተንቀሳቅሼ መኖር፣ ማምለክ፣ መስራት እችላለሁ የሚለውን አስተሳሰብ አይ ሂድ በክልል ተሰብሰብ ለማለት ይሄንን ከሚሰበስቧቸው ጉዳዮች አንዱ የኢትዮጵያ ቤተክርስቲያን ተጠቂ የሆነ አቋማ ሊሆን ይችላል። እና ሳያውቁት ነው የምለው፣ ሳያውቁት የሚነካኩት የሚያፈርሱት ነገር ትልቅ ሀገራዊ ዋርካ ነው የምናፈርሰው። በ engineering ኡ የህንፃውን የሚሸከሙት ብዙ አምዶች ይኖራሉ። አንድ ህንፃ የሚሸከሙ ከአምዶች ሁሉ ግን አንዳንድ አምዶች በጣም critical load ይሸከማሉ። በጣም የህንፃው center of mass ወይንም የህንፃው ሸክም የሚሸከሙ አምዶች ይኖራሉ። እነሱን ለማሳመር ወይ ለማጌጥ ብለን ስንጠርብ ህንፃው ሊወድቅ ይችላል። ወይ እነሱን ከአቅም በላይ ከሚሸከሙት በላይ በእንግሊዝኛው buckling point ነው የሚባለው የሚሰበርበት መቋቋም የሚያቅተው ጊዜ አለ፣ የሚታክተው ጊዜ አለ። ያ አምድ የሚታክተው point በእንግሊዝኛው buckling point ነው የምንለው። እዛ ጋር ከደረሰ ህንፃው ዋጋ የለውም፣ አይጠገንምም፣ በሌላ ነገርም አታቆሚውም። ዋናው መሸከሚያ እሱ ስለሆነ፣ ስለዚህ እነዚህ አይነት ሃይማኖታዊ እሴቶች ብዙ ፖለቲከኞቹ ወይንም ይህንን የማይረዱ ጊዜያዊ ትርፍ እናገኛለን ብለው የሚያስቡ ወይ ደግሞ በዚህ ማህበራዊ መሰረታችንን እናሰባስባለን፣ ማህበራዊ የኛ የፖለቲካ ማህበራዊ መሰረታችን ይደግፈናል ብለው የሚሉትን ለማሰባሰብ እንደዚህ አይነት ትርክቶችን መፍጠር ይቻል ይሆናል። ግን ሳናቀው የምንጎዳው በኋላ ለማንም የማይተርፍ ይሆናል። ቅድም ጥሩ ምሳሌ አንድ አዳራሽ ውስጥ ሳሩንም ማገሩን እየመዘሽ እዚህ አዳራሽ ውስጥ ጥግ ጥግ ጎጆን ቀልስ ይሆናል። ግን አዳራሽ ውስጥ እኮ ነን። ግን አንዳንዴ ጎጆን የበለጠ ልስራ ብዬ ምሰሶውን የማነሳው ከሆነ ማንም ጎጆ አይኖረውም። አንድ ላይ ህንፃው ይወድቅብናል። እና ሳናቀው የሚነካኩት በጣም ትልቅ የሆነ ሀገራዊ እሴት ቤተክርስቲያኒቱ ከእምነት አንጻር ብቻ አይደለም የምለው እኮ እንደ አንድ ማህበረሰባዊ ሰው ራሴን እንኳን አድርጌ ባስብ የማንም ጉዳት የጋራ ጉዳታችን የሚሆንበት point ይመጣል። የአንዱ መጣ የኦርቶዶክሳውያን ለቅሶ ብቻ የኦርቶዶክሳውያን ሀዘን ብቻ መሆኑ ይቀርና ሀገራዊ መልክ ሊይዝ ይችላልና እንደው ሀይ መባል ቀድሞ ያለበት ቀድሞ ነው። ይህንን sense ከማድረግ፣ የአደጋውን መጠን sense ከማድረግ መነሳት ያለብን ይመስለኛል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የማህበረ ቅዱሳን ቴሌቪዥን ነው። ይህም ፕሮግራም እየተከታተላችሁ በተለይም ደግሞ በዩቲዩብ የምትከታተሉ የዩቲዩብ ገጻችንን subscribe አድርጉ። ይሄ መርሃ ግብር ደግሞ ለብዙዎች እንዲደርስ አጋሩ። እንዲሁም ደግሞ መውደዳችሁን ደግሞ የ like ምልክቷን በመጫን እንድታሳዩን እጠይቃለሁኝ። አሁንም በተለይ አሁን ካለው ወቅታዊ ሁኔታን መነሻ አድርገን እንደ አጠቃላይ ኦርቶዶክስ ስንሆን በምን አይነት ስነ ልቦና ነው የተዋቀርነው ወይም የተገኘ ነው የሚለውን ነገር እያነሳን ነው ያለ ነው። ክፍል አንድ ይህን ይመስል ነበር። ክፍል ሁለት በተመሳሳይ ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።